የአገልግሎቱ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በኤሌክትሪክ አገልግሎት ታሪፍ ላይ በየደረጃው ማሻሻያ መደረጉን ተናግረው የዋጋ ማስተካከያው ከመስከረም 1 2017 ጀምሮ ተግባራዊ እንደሚደረግ ገልጸዋል። የታሪፍ ማሻሻያው መክፈል የማይችሉትን የህብረተሰብ ክፍል ከግምት ያስገባ ነው ያሉት ዋና ስራ አስፈጻሚው በዝቅተኛና ከፍተኛ ደረጃ የሚገኙ ኢንዱስትሪዎች የራሳቸው ታሪፍ እንደሚኖራቸው ተናግረዋል።
በተለይም መክፈል የማይችለውን የህብረተሰብ ክፍል አቅምን ታሳቢ ያደረገ የታሪፍ ማስተካከያ ነው የተደረገው። ዝቅተኛና ከፍተኛ ኢንዱስትሪዎች ደግሞ የራሳቸው የሆነ ታሪፍ አላቸው። በአምስተኛ street light ወይም የመንገድ መብራት ታሪፍ አምስት መደቦች አሉ ማለት ነው። ትግበራው የጸደቀው ከመስከረም 1 ጀምሮ ተግባራዊ እንዲደረግ ነው ማለት ነው።
ዋና ስራ አስፈጻሚው የኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ጭማሪ ያደረገው ያለበትን ዕዳ ለመክፈልና መሰረተ ልማቶችን በመዘርጋት ራሱን ከመሰል ተቋማት ጋር ተወዳዳሪ ለማድረግ ባለው እቅድ መሆኑን ተናግረዋል።
የኢኮኖሚ እድገቱን ማስቀጠል ይጠበቅበታል። ይሄንንም በምናደርግበት ጊዜ ደግሞ ተወዳዳሪ የሆነ ከአገልግሎትም አንጻር ከተደራሽነትም እንዲሁም ደግሞ ጤናማ የፋይናንስ ቁመና ያላቸው ተቋማትን በሴክተር ውስጥ እንዲኖሩ ለማድረግ የኢነርጂ ታሪፍ ለመሰረተ ልማቱ እና አስፈላጊ ለሆኑት ለወጡት ወጪዎችን መሸፈን የሚያስችል እና ኢንቨስትመንቱን ማስቀጠል የኢኮኖሚ እድገቱን ማስቀጠል የሚችል እንዲሆን ሁል ጊዜ ጥረት ይደረጋል ማለት ነው።
አገልግሎቱ በ2017 በጀት ዓመት 600 ሺህ ደንበኞችን ለማፍራት ማቀዱን የገለጹት አቶ ሽፈራው ተሊላ በ2016 ዓ.ም ለ100 የገጠር ከተማና ቀበሌዎች የኤሌክትሪክ አገልግሎት ተደራሽ ማድረግ መቻሉን ነው ያብራሩት። በቀጣይ ዓመትም 200 የገጠር ከተሞችንና ቀበሌዎችን ተደራሽ ለማድረግ እቅድ ተይዟል ነው ያሉት።
2017 ከአዳዲስ ደንበኞች አንጻር ወደ 6000 የሚሆኑ ደንበኞችን ለማገናኘት አቅደናል በ2017 በጀት ዓመት። እንዲሁም ደግሞ 200 የሚሆኑ አዳዲስ የገጠር ቀበሌዎችንና ከተሞችን የኤሌክትሪክ አገልግሎት እንሰጣለን ብለን አቅደናል።
በ2017 በጀት ዓመት ዘመናዊና በቴክኖሎጂ የታገዘ አገልግሎት ለመስጠት መታቀዱን የገለጹት ዋና ስራ አስፈጻሚው በ2016 ከመልካም አስተዳደር ጋር በተገናኘ ከ1700 በላይ በተቋሙ ሰራተኞችና አመራሮች ላይ ከብልሹ አሰራር ጋር በተያያዘ እርምጃ ተወስዷል ብለዋል።
በበጀት ዓመቱ ወደ 1077 በሚሆኑ ሰራተኞችና አመራሮች በተለያየ ደረጃ በተለያየ ጥፋት ውስጥ የተገኙትን ከዝቅተኛ ቅጣት ከጽሁፍ ማስጠንቀቂያ እስከ ማሰናበት የደረሱ እርምጃዎችን ወስደናል።
የታሪፍ ማሻሻያው የቤት ደንበኞችን፣ የንግድ ተቋማት፣ ዝቅተኛ ኢንዱስትሪና ከፍተኛ ኢንዱስትሪ እንዲሁም የመንገድ መብራት ተጠቃሚዎች በሚል መከፋፈሉን አስታውቀዋል። የቤት መብራት ተጠቃሚዎችን በተመለከተ እንደ አጠቃቀማቸው ድጎማ ይደረጋል ነው ያሉት።
እነሱ 75% የማስተካከያውን 75% ነው የሚከፍሉት። ማነው የተደጎመ ነው። ወደ 25%ቱን ብቻ ነው የሚከፍሉት ማለት ነው ማስተካከያው። በተመሳሳይ ከ50 እስከ 100 kilowatt hour per month ወይንም በወር የሚጠቀሙትም ወደ 40% ድጎማ አላቸው። ከ40 ከ100 ደግሞ እስከ 200% ያሉት ወደ 4% ድጎማ ያላቸው።